Naseeha Islamic Media. Naseeha Islamic Media. Subscribe.
በተቋም ጉዳይ ላይ ሰዎች እየተንጫጩ ነው። ዝናብ እየዘነበ ነው። ያው ድምጼ ይሰማችኋል አይደል? የኢትዮጵያ እስልምና ጉዳይ የኛ መሆኑን እየረሱት ነው። የኢትዮጵያ እስልምና ጉዳይ የኢትዮጵያ እስልምና ጉዳይ ከፍተኛ ምክር ቤት ወይም ከፍተኛ ጉባኤ የሚል ስያሜ እንደተሰጠውም አንዳንዶች ሙሉ ለሙሉ የዘነጉት እየመሰለኝ ነው። እኔ ያው ወንድሞች እህቶች የተለያዩ የሞራል ድጋፎች፣ የማቴሪያል ድጋፎች ለማድረግ ቃል እየገቡ ነው። ከወዲሁ ለመናገር ነው። በጣም ቀውጢ የሆነ እሳት የላሰ ሚዲያ ነው የምከፍተው። በዚህ ሚዲያ ብዙ የምንታገላቸው ሰዎች አሉ። ለሀገር ሰላም እንቅፋት የሚሆኑ፣ በሰዎች ሃይማኖት ጣልቃ የሚገቡ፣ ፖለቲካና ሃይማኖት የተደበላለቀባቸው፣ ብሔርና ሃይማኖት የተደበላለቀባቸው በርካቶች አሉና ሙስሊሙን ለማጠልሸት ወንጀል እየሰሩ ካላቸው ጥላቻ አንጻር አይሁዳውያኖች እንደሚያደርጉት ራሳቸው ይገድሉና ሙስሊሞች እንደገደሉ ራሳቸው ያጋዩና ፎቅ ያፈርሱና ሙስሊሞች ላይ እንደሚያላኩት ሙስሊሞችን የሚያጠፉት መጀመሪያ ጥፋት ከፈጸሙ በኋላ ያንን ጥፋት በሙስሊሞች ላይ በማድረግ ነው። ይህንን ተምረዋል አንዳንድ እኛም ሀገር ያሉ ቁጫጮች። ስለዚህ እሳት እሳት የላሱ ሚዲያዎች ያስፈልጉናል። ዝም ብሎ ልፍስፍስ ሚዲያ አይደለም። ምክንያቱም ገና ቀና እያልን ነው። በረጅም ዓመት ትግል ነው የኢትዮጵያ ሙስሊሞች ተቋም ለማግኘት የቻልነው። ይህ ተቋም ለኢትዮጵያ ሙስሊሞች መስራት አለበት። በተገቢው መንገድ መስራት አለበት። ከዚህ በኋላ በሙስሊሞች መካከል ጣልቃ እየገቡ ችግር የሚፈጥሩ ሰዎችን በተቋም ደረጃ ነው ህዝቡ የሚሟገታቸው፣ በተቋም ደረጃ ነው የሚያስጠነቅቃቸው፣ በተቋም ደረጃ ነው የሚታገላቸው፣ በተናጠል አይደለም። የእነሱ አምታችነት ያከተመበት ጊዜ ደርሷል። በዚህ አጋጣሚ እኔ አንድ ላሳያችሁ የምፈልገው ነገር ይሄ በራሴ ስም ከኢትዮጵያ ብሮድካስት ያወጣሁት የሚዲያ ፈቃድ ነው። ይሄ የንግድ ቢሮ ነው። ምክንያቱም ማንም ሰው እንዲወቅሰኝ በምናገረው ንግግር፣ በምሰራው የሚዲያ ስራ ማንም ሰው ብድግ ብዬ ተነስቼ የምናገር እንዲያደርገኝ አልፈልግም። ግብር እየከፈልኩ በስነ ስርዓት ንግድ ፍቃድ ተሰጥቶኝ ለሚዲያ በሚመጥን መልኩ የብሮድካስት ፈቃድ አውጥቼ ነው። በዚህ መልኩ ነው መንቀሳቀስ የምፈልገው። መደገፍ መርዳት የምትፈልጉ እዚህ እሳት የላሰ ሚዲያ ላይ የምትችሉትን አሻራ ብታኖሩ መልካም ነው። አሻራ ያለበት ለማለት በሀሳብ፣ በማቴሪያል፣ በተለያየ ነገር መርዳት መደገፍ የምትፈልጉ ሰዎች በቀጥታ ስልክም እንደዚሁም በዋትሳፕ 0944 09 96 57 ላይ ታገኙኛላችሁ። ደግመዋለሁ። በሞባይል የኢትዮጵያ ማለት ነው 0944 09 96 57 ላይ ታገኙኛላችሁ። ማንኛውንም ድጋፍ ለማድረግ ማለት ነው። በመቀጠል ወደ ጉዳያችን ነው የምንገባው። ዝናብ እየዘነበ ነው። በመጀመሪያ ድምጽ ይሰማችኋል?
አንድ ኦዲዮ ላሰማችሁ ስለሆነ ነው። እስኪ ኦዲዮውን እንሞክረውና ድምጽ የሚሰማ ከሆነ ትነግሩኛላችሁ። ካለዛ ዝናቡ ጋብ ሲል እንቀጥለዋለን።
ስንል ሶስተኛ ምክንያታችን እንግዲህ አንደኛ ህገ መንግስት ስለተጣሰ ነው። ሁለተኛ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ጥሪ ስላስተላለፉ ለኢትዮጵያ ህዝብ፣ የኢትዮጵያ ህዝብ በሙሉ ይወቅልን፣ ህገወጥ ቡድን ተደራጅቶብናል፣ አመራራችንን አሰራራችንን ይሄ ሃይማኖት ውስጥ ገብቶ መፈትፈት አይደለም። አሁን አንዳንዱ ሰው መጥቶ በሃይማኖት ውስጥ ገብታችሁ ትፈተፍታላችሁ ወዘተ ወዘተ ይላል። አንድ የቁርአን ጥቅስ ወይ የምናምን ጠቅሰን የእምነት ስህተት ነው ምናምን ስንል የሰማን እሱም ደግሞ መድረኩ ካለ በዛ ላይ ብንባባል ለእኔ ነውርነቱ አይታየም። በእርግጥ ግን ይሄ ርዕሱም አይደለም፣ መድረኩም ይሄን አይፈቅድም። እየተነጋገርን ያለነው ስለ ነባሩ የእስልምና ተቋም መጠበቅ ስላለበት ጠንካራ የእስልምና እምነት ተቋም ነው የምንነጋገረው።
ወንድም እህቶች፣ ይህንን ንግግር ይህንን ድምጽ ኦዲዮ ከሰማችሁት እንግዲህ ማን እንደሆነ ይህንን የተናገረው ታውቃላችሁ። በጣም ወንድማችን የጠንካራ እስልምና ፍቅር ያጥወለወለው፣ በጣም ለሙስሊሞች የሚጨነቀው፣ የሙስሊሞች ጉዳይ እንቅልፍ የነሳው የሚያሳስበው በጣም በጣም ትልቅ ወዳጃችን ዲያቆን አባይነህ ነው። ለኢትዮጵያ ሕዝብ ለኢትዮጵያ የሚጨነቀው እንቅልፍ ያጣው በጣም በሀሳብ ብቻ ራሱ እስከሚመለጥ ድረስ እየተንከራተተ ያለው ጠብቅ ወዳጃችን አባይነህ ነው። ዲያቆን አባይነህ ነው። እንግዲህ እኛ በመጀመሪያ ሰዎች ሃይማኖት ውስጥ ለመግባት አይደለም፣ ነገር ግን ሙፍቲው ሕግ ተጥሷል፣ ሌላ አደረጃጀት ህገወጥ አደረጃጀት ተደራጅቶብናል፣ የኢትዮጵያ ሕዝቦች ድረስልን ብለዋል፣ ጥሪ አድርገዋል። እኛ እያልን ያለነው ሃይማኖት ውስጥ እየገባን አይደለም፣ የቁርአን አንቀጽ እየጠቀስን እንወያይ ወይም እንነጋገር ወይም ይሄ ስህተት ነው ይሄ ትክክል ነው እያልን አይደለም። እንደዛ ቢባል መድረክ ተገኝቶ ምንም አይደለም፣ ግን መድረኩ ይሄ አይመጥንም ነው ያለው። እኔ ምን አይነት ሰውዬ እንደሆነ አላውቅም። እንዴ ኧረ እባካችሁ ክርስቲያኖች ምከሩት፣ ምከሩት። አላርፍ ያለች ጣት ነው ነገሩ የሚሆነው። እንዴ ይሄ ሰውዬ እኮ ሌላ ነገር ሊፈለፍል ነው፣ እንከራከር ምናምን ይላል። እንዴ መጽሐፍ ቅዱስ እኔ ብቻ ካንተ በላይ አንብቤዋለሁ። መጽሐፍ ቅዱስ እኮ በ2 ወር ሰባኪ መሆን ትችላለህ። ማነህ አባይ? በጣም እኮ ቀላል አማርኛ እኮ ነው። አንተ ከኋላ ኪስ ነው እንዴ ሌላ ትርጉም አምጥተህ ለሰዎች የምትነግራቸው? ምንም ዲያቆን አያስፈልገውም። አማርኛ ነው። አማርኛ ልክ የሐዲስ ዓለማየሁን ፍቅር እስከ መቃብር አንብበህ ሸምድደህ እንደ መምጣት ነው። እንደውም ለመሸምደድ አይመችም መጽሐፍ ቅዱስ። ምንም ችግር የለውም። ሉቃስ ይሄንን አለ፣ ማርቆስ ይሄንን አለ፣ እገሌ ይሄንን አለ ነው። አንብበህ መምጣት ነው። የተለየ ነገር የለም። ሰዎቹ ስለማያነቡ እንዳለመታደል ስለማያነቡ ነው እንጂ አስተማሪ የሚያስፈልገው ነገር አይደለም። ምኑን ነው የምታስተምረው? አማርኛ ነው የተጻፈው፣ አማርኛ ያነባል ልክ እንዳንተ። አንተ ሌላ ከኋላ ኪስ አታመጣም። ትንታኔ የለውም። ሊቃውንት የሚያስፈልገው ነገር አይደለም። ሾርኔ የለውም። አማርኛ ነው። እኔ ልክ እንዳንተ አንብቤው የምመጣው ነገር ነው። ቁርአንን አውጥቼ ትላለህ እንዴ? ቁርአን እንኳን አንተ በቋንቋ የተወለዱት አረቦች እንኳን ቁርአንን በደንብ አድርገው ተርጉመው በደንብ አድርገው ተምረው ካላወቁ በስተቀር አይረዱትም። ምክንያቱም ብዙ ትንታኔ የሚያስፈልጉት ነገሮች አሉት። ጥልቅ፣ ግልጽ። በዚህ ይሄ እያንዳንዱ ምዕራፍ በምን አይነት መልኩ ለምን ጉዳይ እንደወረደ የት ቦታ ላይ ምን እንደተደረገ በግልጽ የሚያስቀምጥ ነው። ትልልቅ ዑለማዎች የሚያስፈልጉት ነው። ጌታችን አላህ ይህንን ቃል የተናገረው ያን የተናገረውን ቃል በዝርዝር ማስቀመጥ ይሄንን ለማለት ነው፣ ይሄ በዚህ መልኩ ነው ብለው የሚተነትኑ በርካታ ኪታቦች የእስልምና ኪታቦች አሉ። በጣም ከባድ ነው። እድሜን ነው የምትጨርሰው። እኔ በ15 ቀን ጋቢ ለብሼ ሰባኪ እሆናለሁ። መጽሐፍ ቅዱስ በጣም ቀላል ነው ወንድሜ። ዝም ብለህ ታካብዳል። ደግሞ አውጥተን ትላለህ እንዴ ከቁርአን ላይ እንዳልመጣብህና ሌሎቹን እንዳላስቀይማቸው ሰብሰብ በል። ወደ ዋናው ጉዳያችን ስለዚህ ሰውዬ ስንመጣ የምንጨነቀው አለ ስለ ነባሩ እስልምና ነው። በጣም ያሳስበናል። ነባሩ እስልምና፣ ጠንካራው እስልምና። ማን አባይ ከዚህ በኋላ ታቦት የሚሸኝ ሙስሊም አልሐምዱሊላህ ታቦታችን ገባ የሚል ጃሂል ሳያውቅ የካደ አታገኝም። አታይም፣ ባይንህ አታይም፣ በህልምም አታይም። እናንተ የምትፈልጉት የእናንተ ጠንካራ እስልምና፣ ነባሩ እስልምና ምን እኔ አይ መለስ ዜናዊ ስራውን ይስጠው። ነባሩ እስልምና ብሎ አሁን ተቃራኒዎች የሀገር ተቃራኒዎች ሁሉ ነባሩ ምናምን አንድ ሰው እየተናገረው ነው። ምን ማለት ነው ነባሩ እስልምና? ይኸውልህ የአላህ ሱብሓነሁ ወተዓላ ቃል በዓለም ላይ የሚታወቅ ነው። ማን አባይነህ ዳቆን አላህ ብለህ ካልክ ኬንያ ብትሄድ፣ አውስትራሊያ ብትሄድ፣ አውሮፓ ብትሄድ፣ አሜሪካ ብትሄድ፣ ኤዥያ ብትሄድ፣ ሩቅ ምስራቅ የትም ቦታ ብትሄድ አላህ ብትል የሰማይና መሬትን የፈጠረው አላህ መሆኑን እያንዳንዱ ሰው አላህን ያውቃል። ረሱል ሰለላሁ ዐለይሂ ወሰለምንም በደንብ ጠንቅቆ ያውቃል። እኛ ሙስሊሞች አላህን እንደምንገዛ በደንብ አድርገው ያውቃል። በዓለም ላይ ያለ ህዝብ ሁሉ ትንሹም ትልቁም። ምክንያቱም international ነው እስልምና። አንተ በእስልምና ውስጥ ገብተህ ልትከራከር ትፈልጋለህ እንዴ? ነባሩ ምናምን እያልክ የራስን ሃይማኖት ባህል ውስጥ ቀላቅለህ አንተ እኮ አላህን እኮ ትንቃለህ እንዴ? ደግሞ አላህ በአወረደው ቁርአን ላይ ደግሞ ገብቼ ምናምን እንነጋገር ስለ አረ እንደው በጣም ለጥ ያለ ሜዳ ነው የምናዘጋጅልህ። እባክህን እንደው እኔ ከኔ ጋር ብቻ እኔ አልበቃህም እንዴ? ቀጠሮ ይዘን መጽሐፍ ቅዱስ አለ እንዴ እንደዚህ የሚል እኛ ጋር እስከምትል ድረስ ነው የምነግርህ። ሳታነብ ዝም ብለህ ቁንጥል ነገር ይዘህ ፊር ፊር ትላለህ እንዴ? ምን አይነት ሰው ነህ አንተ? በጣም ቀላል ነው ለሚያነብ ሰው። ማንም ሰው በቃ መጽሐፍ ቅዱስ አንብቦ እንደዚህ ነው የሚለው ማለት የሚችለው ነገር ነው። በቃ ምንም መምህር እኮ አያስፈልገውም። እኔ ግራ ይገባኛል። ዲያቆን መምህር ስትሉ ለምሳሌ ይሄ ምህረተአብ የሚባለው ስለ መጽሐፍ ቅዱስ ያወራል እንዴ? አማርኛ ነው እናንተ ተሰብስባችሁ የምታነቡት። ይዘካ ካያስከ ቁጭ ብለህ የምታነበው ነገር ነው። ከኋላ ኪሱ እያወጣልህ ቤተክርስቲያን ተቃጠለ፣ ራሱ ያቃጠለውን እንትን ፈነዳ፣ ምዕመናን ተደፈሩ። እሱ አይደለ እንዴ ትምህርቱ? ሌላ ነገር እናንተ የምታነቡት ነው። ከኋላ ኪስ ምንም ምንም እኮ ነገር የለም፣ የሚማሩትም ነገር የለም። ዝም ብለህ ፊር ፊር ትላለህ እንዴ? ደግሞ በአንተ ንግግር እኔ ብዙ ክርስቲያኖችን አይቻለሁ። ለሃይማኖታችን ጠንቅ ነህ፣ በጣም ባለጌ ሰው ነህ፣ በሰው ሃይማኖት እየፈተፈትክ ነው፣ ይህን ሰው አንድ የሚለው የለም ወይ የሚል በጣም ቁጥራቸው በርካታ ክርስቲያኖች ስላሉ እንዳልናገር ያግደኛል። ምክንያቱም አብዛኛው 80 90% አንተን የሚቃወም ነው። ወሮ በላ መሆንህን የተገነዘበ ነው። የኛ ደግሞ እኛ ውስጥ ያሉ ወሮ በላ እስልምናን የማይወክሉ ከሃዲያኖች ያው ከእናንተ ጋር ነው። ከሃዲ ለከሃዲ ይገናኛል። ከእናንተ ጋር ነው። ትምህርት ለመስጠት ያክል ጥሪ ጠርተዋል የኢትዮጵያን ሕዝብ ነው ያልከው። የሚረዳቸውና የሚያግዛቸው የኢትዮጵያ ሕዝብ ካለ ለኢትዮጵያ እስልምና ጉዳይ ለኢትዮጵያ የሙስሊሞች ተቋም ሙፍቲ የሚባለው ሰውዬ ነው መሆን ያለበት ብሎ የሚነሳና የሚናገር ኢትዮጵያዊ ክርስቲያን ካለ ካንተ ወሮ በላ ሌላ ወይም ደግሞ ከነ ዮርዳኖስ ምናምን ከምትላቸውና ከ360 ሀገር አፍራሾች ሌላ አምጣልኝ። ከነዚህ ከፈርሳም የኔታ ዩቱብ ላይ ካለው ሌላ አምጣልኝ። ይምጣና እስኪ እሳቸውን አስገብቶ ወይም ደግሞ ሌሎቹን ያስገባና ታቦት የሚሸኘውን እስልምና ግራ የገባውን ያዶ ከበሬ ምናምን ወሮ በላ እስኪ መርዳትና መደገፍ ከቻልክ እኒህ ራስን አትረዳም። ቆሻሻ አገር ጥለህ ጠፍተህ አይደል እንዴ በዋቃን የምትዘረግፈው ፈሳም። ራስን አትረዳም። የራስን ሃይማኖት አትረዳም። የራስን ሃይማኖት እዚህ ጋር ኢትዮጵያ ውስጥ ያለውን በቃ እግዚአብሔር ብለህ የምትለው ነገር እኮ ከዚህ ከኤርፖርት አያልፍም። ኦሮሚያ ውስጥ እግዚአብሔር የሚል የለም። International ነው አላህ ስሙ እንኳን። ዝም ብለህ ሃይማኖትን ከባህል ጋር ከምን ጋር ከሰኞ ከማክሰኞ ጋር ቀላቅለህ ደበላልቀህ ግራ ሲገባ ዝም ብለህ ነባሩ ትላለህ እንዴ? የራስን ሃይማኖት መጀመሪያ ከባህል አውጣና ሃይማኖት አድርገው። ዝም ብለህ በልምድ የምትሰራውን በዓለም ላይ ያለው ኦርቶዶክስ ክርስትና ምንድን ነው የሚከተለው በልና በመጽሐፍ ላይ መመሪያ ካለ በዛ ተከተል። ዝም ብለህ በባህል የተበተብከውንና ሌሎች ዓለሞች የማያውቁትን አካሄድ እየሄድክ እንዳንተ ደግሞ እኛም ልክ እንደዛ እንድንሆን ነው የምትፈልገው እንዴ? ቆሻሻ አረቂያ። በመጀመሪያ ደረጃ እኛን ያዋረዱን እንዳንተ አይነት ቧቃ ወሮበላ እንዲናገር ያደረጉ እነዚህ ወሮበሎች ከማንም ጠጃም ዲያቆን ጋር ግንኙነት ለማድረግ ፈልገው ነው። እነሱ ቢመቻቸው 2-3 ዓመት እንደዚህ የተንጠለጠለ ሳይሆን ስልጣን ይዘው ቢቀመጡ በሙስሊሞች ላይ በእስልምና ላይ ምን አይነት አደጋ ሊሆኑ እንደሚችሉ የበለጠ እየተረዳን የመጣ ነው አሁን ነው። ለሀገርም ምን አይነት አደጋ ሊሆኑ እንደሚችሉ የተረዳ ነው አሁን ነው። እያንዳንዱን በህግ ጠይቀን ስናስጠፍረው ደግሞ ታያለህ አንተ። የድሮ እስልምና ይላል እንዴ? እስልምናው ጠፍቶበት ግራ ገብቶት የክርስቲያን ደሴት ነው በተባለ ሀገር ሰው ሀገር ላይ የተቀመጠ መስሎት ጨንቆት እንዳንተ አይነት የአንተ አያትና ቅድመ አያት ወሮ በላ ሁሉ የራሱን ሃይማኖት ሳይዝ እስልምናን ለማጥፋት ከሚታገል ሲያሳቅቀው ከነበረ ጋር ጋቢውን ለብሶ ሳይወድ በግዱ አልሐምዱሊላህ ታቦታችን ገባ እያለ እስልምናው የጠፋበት እሱን ነው የምትፈልገው? እባክህ ራስህም ታቦትን ገምግም። እንኳን እኛ ያንተን ታቦት ልንሸኝልህ። ቆሻሻ፣ እንደዚህ አይነት ነገር እንዳታስብ። ከግድግዳ ጋር ትጋጫለህ። አከተመ፣ አበቃ፣ አከተመ። አታየውም። የድሮ እስልምና የሚባል ነገር የለም። እኛ የእስልምና በዓለም ላይ የታዘዘውን እስልምና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዓለማት መዳን ለዓለማት እዝነት የተላኩት ነብይ፣ እኛ አምላክ አናረጋቸውም። የአምላክ ደረጃ አንሰጣቸውም። የአላህ ባሪያ። እናንተ እኮ አላህ ሱብሓነሁ ወተዓላ የፈጠራቸውን ሰዎች ለጌታቸው መገዛት እነሱ ሳይጠየፉ እናንተ ትጠየፉላቸዋላችሁ አይደል? No, no, no፣ አንተ እንዴት ትገዛዋለህ? ራስህ አምላክ ነህ የምትሉ አይደላችሁ? እኛ ጋር ትመጣለህ እንዴ አንተ? መጀመሪያ ይኸው እንጂ ራስህን ዞሮብህ ተንገዳግደህ ጭራሽ እኛ ጋር ትመጣለህ እንዴ? ለራስህ እኮ ዞሮብሃል። ሃይማኖትን በደንብ ያወቅክ አትመስልም እንዴ? እስቲ ምንድን ነው ያስተማርከው? ህዝብህን ጠይቀው፣ ምንድን ነው ያስተማርከው? 30 ቀን ብሉ ደፋ ቀና እንዲል ርዝቅንም ኧረ ተው ክርስቲያኖች፣ ይህንን ሰው እየተዉት እንጂ ሌላ ነገር ውስጥ ልታኮርፉ ነው። ምክንያቱም በግድ ነው የሚያስገቡን። አላህ ሱብሓነሁ ወተዓላ የተናገረው ንግግር እኮ የሌሎቹን አማልክት አትንካባቸው፣ እነሱ ሳያውቁ ጌታህን ይሰድቡብሃልና ነው ያለው። ይሄ ሰውዬ አሁን ክርስትና ሃይማኖትን ሊያሰድብ ነው፣ በግድ እንድንከፍተው ሊያደርግ ነው። እኛ ምን አገባን? እዛው እንደ ፍጥርጥራቸው ብለን የተውነውን የራሳችንን ሃይማኖት ለማጽዳት ልንመጣባችሁ ነውና ተዉ። አሳ ጎርጓሪ ምናምን የሚባለው ነገር እንዳይመጣባችሁ ንገሩት ይሄንን ጠጃም። ሁለተኛ እሱን የምትከተሉ ሌሎች ክርስቲያኖች፣ ጽንፈኛ ኦርቶዶክስ፣ ጎንደር ምናምን አካባቢ ያላችሁ ጅቦች፣ የሙስሊሞችን ደም የምትመጡ፣ እስልምናን ስታዩ የምትንቀጠቀጡ፣ ሃይማኖታችሁን በመፈተሽ ሃይማኖታችሁን በመተግበር እንጂ ሙስሊሞችን በመግደል በመደንፋት ዘራፍ በማለት ኢትዮጵያ ደሴት ነች ምናምን የእውነት አታደርገው፣ አታተርፈው። ከዚህ በኋላ ደግሞ የማንም ደም ደመ ከልብ አይሆንም። በተቋም ደረጃ ነው፣ በተቋም ደረጃ ነው የምንታገለው። በመሪ ተቋም ደረጃ ነው የምንታገለው። እኛ በጎንደር ላይ ያ ሁሉ ደም ሲፈስ ከሲኖዶስ ብቅ ብሎ ክርስቲያኖችን ያስጠነቀቀ የሲኖዶስ መሪ የለም። ወያኔ ተነካ ሲባል እንባውን እያፈሰሰ ነው ጳጳሳችሁ ተደፍሬያለሁ ታፍኛለሁ ምናምን የሚለው ፖለቲከኛ። እናንተ መጀመሪያ እኛ ጋር ከመግባታችሁ በፊት ይሄን ፖለቲከኛ ጳጳሳችሁ የራሳችሁን ገምግሙ፣ ፈትሹ። የኢትዮጵያ ሕዝብ ደም ሲፈስ በኦሮሚያ ያ ሁሉ እናት ልጇን አታስ ወያኔ አጋዚ በስናይፐር ሲቀጠቅጠው ተዝናንቶ አይደል እንዴ የወርቅ መስቀሉን ይዞ ካባ ለብሶ በደም ላይ ሲዋኝ የነበረው ከወያኔ ጋር እየተሳሳቀ? ልክ ወያኔ ሲወድቅ የህዝብ መሞት ታየው፣ ቤተክርስቲያን ተቃጠለ፣ የራሳችን ኃይል እናዘጋጃለን፣ ትግራይ ህዝባችን አልቋል። የትግራይ ህዝብ እኮ ጦርነት ፈልጎ ነው። 27 ዓመት የኢትዮጵያ ህዝብ ሲታሽ እኮ ከበሮ እየደለቀ ነው። አዝኖ ነው እንዴ? አንድ ቀን አዝኖ ያውቃል እንዴ? ነገር ግን ወያኔ ከሌለ አትበላም የሆድ ጉዳይ ነው የሚያስጨኛ። ምን አገባን? ኢትዮጵያን የሚፈልግ ያስታውቃል። ሀገሩን የሚፈልግ ያስታውቃል። ለሀገሩ የሚጨነቅ ያስታውቃል። እኛ 100 ዓመት ወደ ኋላ የተጎተትነው እዛ ሰሜን አካባቢ ባለ ቆሻሻ መጥፎ መሬት ነው። ኢትዮጵያዊነት ስሜት በሌላቸው ሁል ጊዜ በጠላትም ባንዳ እየሆኑ በምንም በዛ በኩል ነው። እዚህ ጋር ሲያልቅ ሰው ምንም ያላለው አይደል እንዴ? ጦርና ደራጃለን ያለው ጳጳሳችሁ የራስን አጽዳ። ደግሞ እኛ ጋር ትመጣለህ እንዴ? ነባሩ ምናምን ይላል እንዴ? አረቂያ በመጀመሪያ ደረጃ ሃይማኖትን እወቅ። ሃይማኖት ምን እንደሆነ ተገንዘብ። የኢትዮጵያ ሕዝብን አግዘናሉ የብልጽግና ምናምን መጅሊስ ነው ምናምን የወያኔ መጅሊስ አልነበር እንዴ አንተ ኮተታ? ይሄ መጅሊስ አቦይ ስብሐት ሽማግሌ አልነበር እንዴ እንደፈለገ የሚቆርጥበት የሚፈልጥበት የኛን መጅሊስ የታባክ ነበርክ? እኛ ስናለቅስ ስንታገል ስንገረፍ ወንድሞቻችን ሲታሰሩ ሲሰደዱ ሲገደሉ የት ነበርክ አንተ? እነ በረከት ስምኦን መጅሊሳችን ላይ ሲሸኑ ሲፈነጩ የታባክ ነበርክ አንተ ሀገር ወዳድ የድሮ ጥናዣም። እኛ በጣም መጥፎ ንግግር እኮ ነው የሚያናግሩት እነዚህ። ትንሽ እንኳን ይሉኝታ የላችሁም እንዴ? እናንተ በጣም እኔ ግራ የሚገባኝ ወይም ፖለቲከኛ አትሆኑም ወይ ዲያቆን አትሆኑም። ሀብታሙ አያሌው እነ ያቺ ማነች አብራቸው ያለችው እዚህ ወያኔ ስንት ሲጫወትብኝ ነው ካለች በኋላ እየተመለመሉ ይወጡና ወያኔ ተጫወተብን ይላሉ። ይህንን የዋህ የኢትዮጵያ ሕዝብ አግኝቷል። ጠላቱን ጠላቴ ነው ካለ ብቻ በቃ እውነተኛ ፖለቲከኛ ይመስለዋል የኢትዮጵያ ሕዝብ። የኢትዮጵያ ሕዝብ የሚሸወደው በዚህ ነው። እነ ሪዮት ምናምን ተመልምለው ወጥተው እንዴ ወያኔ ዛሬ ተነካ ብለው ያለቅሳሉ። ወያኔ እኮ መጅሊሳችን ላይ ሲፈነጭ 27 ዓመት የኢትዮጵያ ሙስሊሞች ላይ ከፍተኛ የሆነ አደጋ። እኔ አንድ መስጂድ ተሰራና መስጂዱን የአካባቢው ሰዎች እየሰገዱበት ሰውየው ይህንን ቦታ ገዝቼዋለሁ አለ። አክራሪ ኦርቶዶክስ ነው፣ ግን ሰውየው ያንን ቦታ ገዛው። እኔ ግን አክራሪ እስልምና ጥላቻ አለው፣ ግን ሃይማኖት እኮ የለውም። ኦርቶዶክስ ነኝ ነው የሚለው። ቁማር ቤት አለው። ማታ ካርታ ሲጫወት በውስኪ ሲራጭ ነው የሚያድረው። እኔ የእነሱ ሃይማኖት የቱ ጋር እንደሆነ ግራ ነው የሚገባኝ። እውነት ለመናገር ብቻ እስልምና ላይ ጥላቻ ቅናት ነው፣ ሌላ ነገር የለውም። የሃይማኖት ጉዳይ ቅናት ነው። በቃ እነሱ ዳኑ እኛ ልናልቅ ነው። እንደዛ ነው የሚመስለኝ። ከዛ በኋላ ወያኔ አመጣና ያንን መስጊድ አፈረሰው። ወጣቶች ሪያልን ተኩሰ ተተኮሰ። እንደዚህ መትረየስ አካባቢው እስከሚደበላለቅ ቦታው ለሰውየው ተሰጠው። መስጊድ ፈርሶ ምን እንዳረገ ታውቃላችሁ? እዛ ቦታ ላይ አንበሳ ሐውልት መጀመሪያ ቦታው ላይ ምንም ሳያሰራ የአንበሳ ቅርጽ አምጥቶ በግንብ ቁጭ አረገ። አንበሳ እንዲህ መስቀል ያለ ጥላቻና ቅናት ነው። መስጂድ ከሚሰራ ገንዘብ አዋጣችሁ እዛ ቦታ ላይ ፎቅ የሚሰራበት ቦታ ብትገዙ መስጊዱን አስነስታችሁ ደስ ይላችኋል። እንደዛ በማድረጋችሁ የምታተርፉና ፈጣሪ ፊት የምትጸድቁ ይመስላችኋል። እኔ በጣም ነው ማዝነው ለእናንተ። ጽድቅ ምንድን ነው እናንተ ጋር? ምን በመስራት ነው? የሃይማኖት ትእዛዝና መመሪያ ምን መስራት ነው? ማና አባይነ ምንድን ነው? ምንድን ነው ግን እናንተ ጋር ሃይማኖት የሚባለው ነገር ምንድን ነው? ፖለቲካ ነው ለእናንተ ሃይማኖት? እዚህ መሬት ላይ ብቻ በልታችሁ አባልታችሁ መሄድ ነው? ቀሪ ህይወት የለም? ምንድን ነው ግን ከሞት በኋላ ህይወት አለ ብላችሁ ታስባላችሁ? እኔ አላቅም። አልዘረዘረላችሁም መጽሐፋችሁ፣ አልነገራችሁም የጀሃነምን ቅጣት አላስጠነቀቃችሁም። ለዛ እኮ ነው እዚህ ጋር ነው የሚያልቀው። እዚህ ጋር ብቻ ነው። አታለ ሰው ገፍተ ሰው በድለ ሃይማኖትን ከፍ እንድታደርግለት ትፈልጋለህ እንደ ፈጣሪ? እሱ ከፈለገ ሁላችንም በአንድ ሃይማኖት ላይ መሰብሰብ ይችላል። ነፃነት ሰጥተህ አንተ የራስህን ነው የድሮ እስልምና። አሁን አንተ ስጋትህ እስልምና ጠንካራ ሊሆን ነው። እንዴት ነው የማይጠነክረው? ታየዋለህ።
ተቋም ይኖረናል። መምህራኖች የምናወጣባቸው ተቋም እናደርጋለን። መድረሳዎችን እንገነባለን። ሚዲያዎችን በጣም ጠንካራ ጠንካራ ሚዲያዎችን ህብረተሰብን የሚቀይሩ እስልምናን research ሰው እንዲያደርግ የሚያደርጉ ሚዲያዎችን እንፈጥራለን። ስርዓት፣ ትህትና፣ ሃይማኖት ምን እንደሆነ፣ ሀገር ወዳድነት ምን እንደሆነ እናሳያለን። በተቋማችን አማካይነት ሀገር የኔ ብቻ የሚባልበት አይደለም፣ የሁሉም ነው። ሃይማኖት የግል ሀገር የጋራ እንደሆነ እንዴት እንደሆነ እናሳያለን። እናንተ ስለተንጫጫችሁ መጀመሪያ የራስህን ሲኖዶስ ፈትሽ። እንዳለ ህወሓት ተከምሮ ሲቀልድበት የኖረው ፈትሽና ወደ ሃይማኖት ምናምን አምጣው፣ ከፖለቲካ ወደ ሃይማኖት አምጣው። እኛ ጋር እነዚህን ጀዝባ ጫት ቃሚዎች እናንተ ሰብስባችሁ እነሱ ተሰብስበው አዎ እናንተ ናችሁ ኢትዮጵያን ሙስሊሞች እናንተ ናችሁ የምትመጥኑት፣ በታቦታችን የምታምኑት፣ ጳጳሱ ጸሎት ሲያደርጉ የሙስሊሙ መሪ ጸሎት አድርጉ ሲባል የጳጳሱ ይበቃል የሚሉ መሪ ነው አይደለም የምትፈልጉት? አሁን እውነቱን ልንገር፣ ጳጳሱ ያደረገውን ጸሎት የሱ ጸሎት ይበቃል ማለታቸው ራሱ ከእስልምና ያስወጣቸዋል። በግልጽ ልንገርህ፣ ሰውየው እኮ በአላህ ላይ አያምንም። የነብዩ መሐመድ እኮ ተቃራኒ ነው። ምንድነው የሱ ጸሎት ተቀባይነት አለው ብለን የምናምነው? ማነህ እንደዚህ የሚሉ ሰው ነው የምትፈልገው? አታገኝም። እዛ ቤተ መንግስት ጳጳሱ ያደረጉት ይበቃል አሉ። እሳቸው እራሳቸው ሃይማኖታችንን ስለማያውቁት ነው። ሽማግሌው ምንም ነገር አያውቁም። እሳቸው ሃይማኖት የሚመስላቸው እንግዲህ እናንተን መከተል ነው። ስለዚህ ገና እሳቸውን ቁጭ አድርገን ልናስተምር ነው አባይ ነው። አሁን ግን ትክክለኛው እስልምና ሙስሊሞች የሚመሩበት ተቋም ይሆናል። እንደተመኘኸው ደግሞ ጠንካራ ተቋም ይሆናል። አታስብ፣ በጣም ጠንካራ ተቋም ነው የሚሆነው። ጥንካሬውን ነው አይደል የፈለግከው? እንደምትጨነቅልን እናውቃለን። እጅግ በጣም ጠንካራ፣ ማንም ቀዳዳ የማይገባው ነፋስ የማይገባበት ጠንካራ ለሙስሊሞች ሁሉ ተጠሪ የሆነ ተቋም ይሆናል። ታቦት ግን አይሸኝም። ታቦት የሚሸኙትን በግልጽ ነው የሚያስጠነቅቀው። ምክንያቱም ታቦተኛ አይደለም፣ አይመለከተንም። ታቦታችን ገባ የሚል ሙስሊምንም ያስጠነቅቃል ተቋሙ፣ ትምህርት ይሰጣል በተዋረድ ወደታች። እኛ ገባ ወጣ ምን አገባን፣ እናንተ ተጠየቁበት። እንደዚህ አይነት የሚል አታገኝም። እርምህን አውጣ። የኢትዮጵያ ሙስሊሞች ወደ እናንተ ስመለስ እንደነዚህ አይነት ሰዎችን የሚከተሉ ሰዎችን በየአካባቢያቸው ለሃይማኖታቸው ጥሩ አይደለም፣ ሃይማኖታቸውን ይፈትሻል። እኛ ኢትዮጵያ ሙስሊሞች ሃይማኖታችንን ጠንካራ ለማድረግ ነው ተቋማችንን የኛ የምናደርገው። ለእያንዳንዱ አስረዱ። ማስረዳት ባይጠበቅብንም እኛ ሃይማኖታችን የኛ ነው። በእኛ ሃይማኖት የምንጠቀመው እኛ ነን። ሃይማኖታችን ያዋጣናል ብለን ይዘነዋል። ሰማይና መሬትን የፈጠረው ጌታን ብቻውን በማምለክ ምንም ጅብሪልንም አንገዛውም። ምክንያቱም የጎመን ዘር ፍሬ ታክል ጥቅም አይሰጥም። ሚካኤልንም አንገዛውም፣ መላይካ ነው እናምናለን። አላህ ሲያዘው ያዘዘውን ነገር ያደርጋል፣ አቅም ሰጥቶታል። ነገር ግን ለኛ የጎመን ዘር ፍሬ ታክል አይጠቅመንም፣ አይጎዳንም። ሊጉዳም ቢል አይችልም፣ ልጥቀምም ቢል አይችልም። በራሱ የሚሄድ አይደለም፣ ታዛዥ ነው። ስለዚህ አንገዛውም። እንኳንና ከሱ ምግብን ልንጠይቅ የጎመን ዘር ፍሬ ታክል ምንም ጥቅም እንደማይሰጥ ለኛ መጥቀም እንደማይችል እናውቀዋለን። ስለዚህ እኛ ምን ነው የምንገዛው መሰላችሁ? አባይነ ገብርኤልን፣ ሚካኤልን፣ እስራኤልን ጠቅላላ ይሄ እናንተ የምትጠሯቸውን መላእክቶችን በሙሉ ኢሳን፣ እናቱን፣ ነብያቶችን በሙሉ የፈጠረውን ለነሱ ነፍስ የሰጣቸውን ከዛም ነፍሳቸውን የሚወስድላቸው ከዛም በመጨረሻው ቀን የሚሰበስበንን ብቸኛው ማንም ስልጣኑን ተጋሪ የሌለውን ኃያል የሆነውን ሰባት ሰማይ ብርቱ ሰማያትን ከበላያችን የገነባውን ከመሬትም አምሳያውን የፈጠረውን ጌታ ብቻ ነው የምንመካው ምንገዛው። አባይነ ግልጽ ነው። ከዛ በተረፈ ነብያችን ሰለላሁ ዐለይሂ ወሰለም የሰሩትን እንሰራለን፣ የከለከሉንን እንከለከላለን። በጣም ከከለከሉን ነገር ዋናው የተላኩበት ጣዖትን ነው።
ከፈጣሪ በሌላ የሚነካ ማንኛውም ነገር ጣዖት ነው። ጭራሽ አንተን ታቦት እንኳን ገባ እንኳን ወጣ፣ ኧረ በእናትህ በህልምህ አታይም ካሁን በኋላ በህልምህ። ያንን እንግዲህ እኛ በጣም እናዝናለን። በእውነት በእውነት እስከዛሬ ድረስ ከእናንተ ጋር ቆይተዋል። ታቦታችን ገባ ወጣ ሲሏችሁ ቆይተዋል። አሁን እንግዲህ እኛ ተቋም ላይ ሆነው ታቦታችሁ ገባ ታቦታችሁ ወጣ ሳይሆን እንግዲህ አንድ ላይ አብራችሁ እዛው መጥተው አብረው ያስገቡ አብረው ያስወጡ ፈቅደንላቸዋል፣ ሸኝተንላቸዋል። ተቀበሏቸው። እኛ ጋር ሆኖ መጫወት ግን አይቻልም። ይህንን በደንብ አድርጋችሁ ልትገነዘቡ ይገባል። የኢትዮጵያ እስልምና ጉዳይ የንጹህ የኢትዮጵያ ሙስሊሞች ተቋም ነው። የኢትዮጵያ እስልምና ጉዳይ ተቋም የኦሮሚያ ብልጽግና ነው ምናምን ማለት ጀመራችሁ። ምን ይሻላል? የአማራ ብልጽግና ይሁንላችሁ? እንቀይረው? እንዴት ነው? የማን እናርገው? የኢዜማ እናርገው ወይስ የባልደራስ ይሁንላችሁ? ግልጽ እኮ አላረጋችሁ። የትኛው ይሁንላችሁ? የብልጽግና የኦሮሚያ ብልጽግና አልተመቻችሁም አይደል? መጅሊሱ በቃ ምን ይሁን? ባልደራስ ይሁን፣ የአማራ ብልጽግና ይሁን፣ ኢዜማ ይሁንላችሁ፣ እኔ የትኛው ይሁንላችሁ? በጣም እኮ ታሳፍራላችሁ። አሁን እናንተ ናችሁ በኢትዮጵያ ፖለቲካ ውስጥ ገብታችሁ የምትፈተፍቱት ቁጫጮች እናንተ ናችሁ። እናንተን አሁን የሚከተላችሁ ሰው አለ። ግን እናንተ ቤተሰባችሁን መምራት ትችላላችሁ? እንደው እውነት ትመራላችሁ? ጭራሽ እኮ በሃይማኖት ብንከራከር መድረኩ ምናምን ትላለህ እንዴ? ትንሽ አታፍርም? ትንሽ አታፍርም? ዝም ብለህ ፈጠራ ከምረ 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 ተው። እኔ በጣም ኧረ ተው። ነካክተው ነካክተው የተኛውን በሬ የሚል ነገር አለ። ተው በእናትህ ተው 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 ተው። መጀመሪያ ባህልንና ሃይማኖትን ለይ፣ ከባህል አውጣና ምናምን ደግሞ ጭራሽ አንተ ትመጣለህ፣ እናንተ ትመጣላችሁ ሙስሊሞች ተቋም ላይ ጭራሽ ኧረ ድፍረት ጭራሽ እንዴ! ኧረ ቆም በሉ እንዴ! አንዳንዴ ይሉኝታ ምንድን ነው እንዴ? አንገት የተፈጠረው ዞር ብሎ ምንድን ነው እዚህ ጋር ምንድን ነው እዚህ ጋር ያለው ብሎ ለማየት አረ እንዴ! ኧረ ያው መጀመሪያ ራስህን እንዴ ይኸው እንጂ ራስህን በዓልህን በዓል ብለህ በዓመት የምታከብረው ዩኔስኮ ምናምን በቅርስነት እየተመዘገበ ባህል ሆኖ ዝም ብለህ ምን ነካ አንተ? ባህል ነው ሃይማኖትን የያዝከው መጀመሪያ ላይ። ሃይማኖትና ባህል እሳትና ጭድ ነው። ከገባ እሳትና ጭድ ነው። ሃይማኖትና ባህል በፍጹም አይገናኙም። ሃይማኖት የፈጣሪ ድንጋጌ ነው። ባህል ሰዎች የሚፈጥሩት ነው። ለይ መጀመሪያ ሃይማኖትን ከባህል። ደግሞ እኛ ጋር መተቂብ ትላለህ እንዴ? እኛ እኮ ታፍነን የሙስሊም ጠላቶች ተቋማቸውን ነጥቀው ተቋማችንን ነጥቀውን የሀገር ጠላቶች፣ ዘራፊ ወንበዴዎች፣ አስገንጣዮች ተቋማችንን ነጥቀውን በተቋማችን ላይ ተቋማችንን የማይወክሉ ቦዘኔዎች፣ እውቀት የሌላቸው እስልምና ያልገባቸው ተርካ መርኬዎችን ሰብስቦ በእነሱ ሲያሳስረን ሲያስገድለን እነሱን ስንቀልብ ስንታረድ ኖርን እና እናንተ 27 ዓመት ስታዩ ያቺ ታቦቱን የምትሸኝ ለእናንተ ለጥ ያለው ሃይማኖቱ ያልገባው የሃይማኖት ልዩነትን ያልተረዳ ሆናችሁ ታገኙት። ይሄ ተቋም ነው አሪፍ አላችሁ፣ እኚህ ሰውዬ አላችሁ። እኛ ደግሞ ሙስሊሙን የሚመጥን እንጂ ለክርስቲያን የሚሰግድ ወይም ደግሞ ለጳጳሱ አንተ ጸሎት አድርግ ምናምን ብሎ ዞር የሚል እስልምናውን የናቀ እስልምናው ያልገባው ዝም ብሎ ያለ እውቀት ያረጀ ዝም ብሎ እንዲቀመጣል። ሰው መሆን ጥሩ ነው። እኛ እሱ አይደለም ችግራችን። ሰው መሆን በቂ ነው የሚለን አይደለም። የኢትዮጵያ ሙስሊሞች ችግር ምንድን ነው? ቀዳዳችን የት ነው? ሙስሊሞች እንዴት ነው ያሉት? ሃይማኖታቸውን እንዴት እየተገበሩ ነው? በሀገራቸው እንዴት እየኖሩ ነው ብሎ የሚያይልን ነው እንጂ ለአንተ መጥቶ ሰው መሆን በቂ ነው የሚል ሂድና ይኸውልህ መሀል ሲኖዶስ አስገብተህ ካባን አልብሰህ ሰው መሆን በቂ ነው ያስብለው። እኛ አያገባንም።
እኛ ስለ ተቋማችን ነው። ስለዚህ በተቋማችን ጉዳይ ውስጥ አትግቡ፣ አትግቡ፣ እፈሩ። ክርስቲያኖች አስጠንቅቋቸው እነዚህን ወሮበሎች። 360 የኢትዮጵያውያኖች ጠላት ነው፣ የወያኔ ካድሬዎች ናቸው። ታሰርን ተገረፍን እያሉ የኢትዮጵያ ሕዝብን ሲሸውዱ የነበሩ ተመልምለው እስር ቤት ውስጥ አጀንዳ ተሰጥቷቸው የወጡ አፍራሽ ወንበዴዎች ናቸው። ኤርሚያስ፣ ሀብታሙ፣ ያችሮት ለወያኔ ሲያተሰትሱ የነበሩ ወሮበሎች ናቸው። አሁን እዛ ሰው ሀገር ላይ ሌላ ስራ ከሚሰሩ የኢትዮጵያን ሕዝብ እያባሉ በዚህ በኩል ፍራንክ ካገኙ አነሳቸው። ለምን አትተራረድም? መጀመሪያስ እያረዱ አልነበር እንዴ ከወያኔ ጋር ሆነው? የኢትዮጵያን የጸረ ሽብር ህግ እኮ ያነበበው ሲረቅ ሀሳብ ሲያሰጥ የነበረ እኮ ኤርሚያስ ነው። ይሄ የስንትና ስንት ሰው ደም ያለበት ወንበዴ ነው። ሀብታሙ አያሌው ከነ ደብረ ጽዮንና ከነ በረከት ስምኦን ጋር ሲላላክ ሲያተሰትስ የነበረ ብዙ ሰዎችን ወደ ኢህአዴግ ያደረገ ሌባ እኮ ነው። ኢህአዴግ እየሆኑ እየተመለመሉ እየወጡ አይደል እንዴ የፖለቲካ ፓርቲ ጥርስ የሌለው የፖለቲካ ፓርቲ የሚያቋቁሙት ከኢህአዴግ ጋር የተጋጩ መስለው። የሚፈለገው ምንድን ነው? ራሱ ኢህአዴግ ነው። ከዛ ይወጣና ፖለቲካ ፓርቲ ያቋቁማል። ያ የፖለቲካ ፓርቲ አጀንዳው አይታወቅ፣ ጥርስ የለው፣ ነክሶ አይዝ፣ ለህዝቡ አይጠቅም፣ ለራሱ አይጠቅም። እንደዛ አይነት የፈሸሉ በጣም አላስፈላጊ የሆኑ ተቃዋሚ ፓርቲዎችን የሚመሰርቱት ኢንጂነር ይልቃል የሚባል ቦዘኔ ሳይቀር እንዳሉ የሰማያዊ ፓርቲ ምናምን እያለ ሲያምታታን የነበረው እነሱ ጠቅላላ ከወያኔ ጋር የነበሩና ከዛ ወጥተው አይደል እንዴ? በስር ተመልምለው አይደል እንዴ? ዛሬ ለውጥ ሲመጣ የኢትዮጵያ ህዝብ ለደም ስራቸው ተገታትሮ ቀንዳቸው ቆሞ እሪ ወያኔን እንደዛ ተቃዋሚ ፓርቲ ሆነው እኮ እኛ እየደገፍናቸው እኮ እንደዛ አልተቃወሙትም። ወያኔን እንደዛ አልደፈሩም እንዴ? እነዚህ ሰዎች የት ነበሩ? ነበሩ እንዴ? ወይስ ኢትዮጵያ ውስጥ ነበሩ? ወይስ አላህ ሌላ የፖለቲካ ፓርቲዎች ሌሎች ሰዎችን ከሰማይ አወረደ ከመሬት አበቀለልን እስከምንላል እንዴ? ከየት መጡ? ከየትኛው ጉድጓድ ውስጥ ብቅ አሉ እስከምንል እንዴ ይሄ ኢንጂነሩ ነው ምናምን እስከምንል ድረስ አውሬ ሆኖ ፊት ለፊት የወጣው ወያኔን ፈርቶ ሲንቀጠቀጥ የነበረው ታዛዥ የነበረ አውቆ ደካማ ጠንካራ ተቃዋሚ ፓርቲ እንዳይፈጠር ስትሰሩ የነበራችሁ አይደላችሁ እንዴ? እናንተ አይደላችሁ እንዴ? እነ ሀብታሙ አያሌው ጠንካራ ፓርቲ እንዳይቋቋም ምትሰሩት አንድነት ፓርቲ የሚባለውን ፓርቲ ይዛችሁ ወይ ፓርቲ አይሉት ወይ የቀበሌ አዮማ እንደ ደርግ አይሉት ምንም የማይረባ 200 ሰው ደጋፊ የሌለው ዝም ብላችሁ ለወያኔ ስትጫወቱብን አይደል እንዴ ኖራችሁት? ዛሬ አሁን ሀገሩ ልታፈርሱ በዚህ ብትሉ በዚህ ብትሉ የሚያዋጣችሁ ስታጡ እነዚህ እኛ ተቋም ውስጥ ወያኔ የሰበሰባቸውን ቦዘኔዎች አገኛችሁና በእነሱ በኩል ልትመጡ ሌቦች አችሉም። ከዚህ በኋላ አችሉም። እኔ በጣም ስሙ ሲጠፋ የነበረውን የኢትዮጵያ ሙስሊም ዋህብያ ምናምን ምናምን እየተባለ ሲባል የነበረውን ሙስሊም ዶክተር አብይና ፓርቲያቸውን እስከዛሬ ድረስ አመስግኜ በማላውቀው ሁኔታ እስኪ ብለው እኔ አባይን ከመድፈር በላይ ነው ይሄንን ማየው። ዋህብያ ሲባል የነበረው አክራሪ ሲባል የነበረው ተቋሙን ይዞ በስነ ስርዓቱ ተቋሙን ይምራ ስራውን ይስራ ብሎ ይሄንን ደፍረው ለኢትዮጵያ ሙስሊሞች ስሙ የጠለሸውን በክርስቲያን በሙስሊም በእነዚህ በጸሐፊ ነን በጋዜጠኛ ነን በተቃዋሚ ነን በሚሉ ሁሉ ስሙ የጠፋውን ፈቅደው በትክክለኛ በህጋዊ መንገድ ነፃነቱን መስጠታቸው አባይን ደፈረ ምናምን ቆረሰ ከሚባለው ሰውዬ በላይ ትክክለኛ ኢትዮጵያ ውስጥ የማይደፈር ነገር እንዲደፈር የኢትዮጵያ ሙስሊም እኩል መብቱን እንዲያገኝ አድርገዋል። በዚህ ታላቅ ምስጋና ይገባቸዋል የመንግስት አመራሮች። እነዚህ እኛ ተቋም ውስጥ የነበሩ ሰዎች 3 ዓመት ቢያገኙ ቁጭ ብላችሁ ምን ሊያደርጉን እንደሚችሉ እስኪያስቡት ሙስሊሞች ምን ሊያደርጉን ነበር የሚችሉት? ምንድን ነበር የሚያደርጉን? በጣም ነው የሚገርመው። አልሐምዱሊላህ ረብል ዓለሚን። እንግዲህ እና ሀብታሙ አያሌውና እነ ስዩም ተሾመ እና አባይነህ እነ ዲያቆን ዮርዳኖስ፣ እነ ምረታብ ምን የት ነው ለቅሶ የምትቀመጡት? መጥቼ ልድረሳችሁ። በጣም አስቸጋሪ ሁኔታ ውስጥ እንዳላችሁ ይሰማኛል። በጣም እንግዲህ ሀቅ ሁሌም አሸናፊ ነው። ያሳዝናል። ውሸትም ብትይዙ መቼም ሀዘን ከተቀመጣችሁ በሀገራችን ባህል መሰረት ፈጣሪ አጽናችሁ ማለት ግዴታ ስለሆነ የትን ለቅሶ የተቀመጣችሁት ይልቅ መተን እንድረሳችሁ። ከዛ ውጪ እናንተን መርዳት የምንችልበት አቅም ዛሬ የለንም። ሀቅ ቦታው ላይ መጥቷል። ሀቅን መጋፈጥና እናንተን መርዳት አንችልም። ለቅሶ መድረስ ብቻ ነው የምንችለው። ያላችሁበት እንግዲህ ሩቅ ከሆነ ያው በአየር ላይ እንደዚህ በሚዲያ ለቅሶ እንደርሳችኋለን። ቀሩ እንዳትሉን መተናል። ፈጣሪ ያጽናችሁ፣ ፈጣሪ ያጽናችሁ። እነዚህን ሰዎች ደግሞ የእናንተን ሰዎች ደግሞ ተንከባክባችሁ ሲኖዶስ ውስጥ በደንብ አድርጋችሁ ጥሩ ቦታ እንደምትሰጧቸው፣ ሰው ብቻ ይበቃል፣ ሰውነት ብቻ ይበቃል የሚሉ ትልቅ አባት ስላገኛችሁ ጥሩ እንክብካቤ እንደምታደርጉላቸውና አሪፍ ቦታ እንደምትሰጧቸው በቦታችን እኛ ጋር ሳይሆን እናንተ ጋር ተስፋ እናደርጋለን። እኛ ጋር ግን እንደዚህ አይነት ሰው ቦታ የለም። ስለዚህ እናዝናለን። የኢትዮጵያ ሙስሊሞች ተቋማችንን በጥንቃቄ ማየት አለብን። ተቋማችንን ወክለን መልካም ስራዎችን መስራት አለብን። የኢትዮጵያ ሙስሊሞች ሀገር ወዳድነታችንን ማየት አለብን። እኛ በሀገራችን አንደራደርም። አንድ ሀገር ነው ያለን። ይችን ሀገር ለማፍረስ፣ እችን ሀገር ለመበጥበጥ፣ እችን ሀገር ጥቂት የፖለቲካ አጀንዳና በዘር ተደራጅቶ በሃይማኖት ውስጥ ተሸጉጦ እኛን ለማተራመስ የሚመጣን ከመቼውም በላይ በተቋማችን ስር ሆነን እንታገለዋለን። ሀገራችን ሀገራችን ነች። እኛ ግብጽ ብንሄድ ሙስሊሞች ናችሁ ብሎ የሚቀበለን የለም። ሳውዲ ብንሄድ ሙስሊሞች ናችሁ ብሎ የሚቀበለን የለም። ጠፍሮ ጠርዞ ነው ወደ ሀገራችን የሚያባርረን። ምክንያቱም ሀገራችሁ ኢትዮጵያ ነች ብሎ የትም ቦታ ብንሄድ እኛ ኢትዮጵያውያኖች ነን። ሀገራችን ኢትዮጵያ ነች። ቤታችን ኢትዮጵያ ነች። ለሀገራችን ማንኛውንም ነገር እንሰራለን። ሀገራችንን ነጥቀውን ቆይተዋል። ሀገር አልባ አድርገውን ቆይተዋል። ሀገራችንን ወስደውብን ቆይተዋል። ሀገር አልባ አድርገውናል። እነዚህ ሰዎች በእኛ እድሜ ኢትዮጵያ ስትፈርስ ማየታችን በጣም ያስደስተናል ብለውናል በግልጽ። እንደዚህ የሚሉ ሰዎችን የትግራይ ህዝብ እኮ አልተቃወማቸውም። እኔ የምለው የትግራይ ህዝብ ወያኔን ይፈራል፣ የኢትዮጵያ መንግስትን አይፈራም። በጣም እኮ የሚገርመው ወያኔን ይፈራል፣ የኢትዮጵያ ህዝብን አይፈራም። ወያኔን ያፍራል፣ የኢትዮጵያ ህዝብን አይፈራም። ምን አይነት አስተሳሰብ ነው? ምን አይነት አነጋገር ነው? የትግራይ ህዝብ የኢትዮጵያ ህዝብን የሚወድ ከሆነ ወያኔን አይፈራም። እንደርስለታለን እኮ። ወያኔን ይፈልጋል። በወያኔ ብቻ የሚበላ ስለሚመስለው ነው። በመጨረሻ እኮ የሚደበቀው ትግራይ ያንን ሁሉ ወንጀል ሰርቶ ኢትዮጵያን አፍርሶ ትግራይ አይደል እንዴ የተደበቀው? ማን ተአቅፈው አይደል እንዴ ተቀበሉት? ለዚህ ሁሉ ችግር ያደረገን ወያኔና ተባባሪዎቹ ናቸው። ከተቋማችን ስንነሳ 27 ዓመት ሙሉ 27 ዓመት ሙሉ የተጫወተብን ወያኔ ነው። ስለዚህ የወያኔ መዋቅር ፈርሶ፣ የጸረ ኢትዮጵያ መዋቅር ፈርሶ፣ የነዚህ ቅኝ ገዢዎች መዋቅር ፈርሶ የብልጽግና የኦሮሞ የብልጽግና አይደለም ለምን የሞቃዲሾ ብልጽግና ይዞም ተቋማችንን ብቻ የወያኔ መዋቅር ፈርሶ የዛ ወንበዴ መዋቅር ፈርሶ እንኳን ከዛ ግቢ ወጣ፣ እንኳን የማህበረ ቅዱሳን መዋቅር ፈረሰ። ከዛ በኋላ የሚመለከተን እኛን ነው። የብልጽግና ምናምን ትላለህ እንዴ? አትበልጽግና 27 ዓመት ስንገረፍ ኮሚቴዎቹ ከ22 ዓመት ምናምን ሲፈረድባቸው አንተ ደስ ብሎ አረቄን እየጠጣ ነበር አይደል?
ለሙስሊሞች ስለተከራከሩ አንተ የምትፈልገው አፉን የጎመን ብረት ድስት አድርጎ አልሐምዱሊላህ ታቦታችን ገባ የሚል አታየውም። በህልም አታየውም። እዛው ተሸክመ አስገባው፣ ታቦትን ተሸክመ አስወጣው። አንተም ሃይማኖት አለ፣ ለኛም ሃይማኖታችን አለ። አበቃ፣ ተለያይዟል። ከዚህ በኋላ ለእስልምናችን እኛ አትግቡብን፣ አሁንም እንጠይቃለን፣ አትግቡብን። የኢትዮጵያ እስልምና ጉዳዮች ጠቅላላ እንግዲህ ያው ጠንካራ ስራ እንደምትሰሩ እንገምታለን። አላህ ሱብሓነሁ ወተዓላ ያግዛችሁ። በየደረጃው ልንሰራው የምንችለውን ነገር ወጣቱ በወጣት፣ ጎልማሳ በጎልማሳ፣ ለመጅሊሱ ብቻ ሳይሆን በውጭ ልንሰራቸው የሚገባውን ነገር ሁላችንም ዝግጁ መሆን አለብን። እኛ በጣም በመጅሊስ ጉዳይ ላይ በጣም ብዙ ለፍተናል። እኛ የመጀመሪያ ወጣቶችን ለዚህ መጅሊስ ለዚህ ተቋም እንድንታገል የመጀመሪያው መንገዱን የከፈተው እኔ አሁን በዚህ አጋጣሚ እንግዲህ ዛሬ ነው ይህንን ነገር የተናገርኩት። በመስጊዳችን ላይ በማደራጀት ወያኔን መጅሊስን እንዴት ብቻውን መጀመሪያ ማንም ሰው ሳይነካ ብቻውን ለየቲሞች ለተለያዩ ሰዎች እርዳታ በማድረጉ ብቻ ብቻውን ከመጅሊስ ጀምሮ ከባድ ጫና ሲፈጠርበት የኖረው ኑሩ ቱርኪ ነው። ኡስታዝ ኑሩ ቱርኪ። ኑሩ ቱርኪ በወያኔ ጊዜ በደህንነቶች ሲዋከብ የኖረ ሰው ነው። እንደዛም ሆኖ የወጣት ጀማ አጠናክረን መድረሳ ስንሰራ፣ መጅሊስን ስንሟገት፣ ወጣቶችን ህጻናቶችን ሰብስበን እንድናስቀራ መድረሳው እስከሚወሰድብን ድረስ በጣም ሲታገልልን የነበሩ፣ ሲሰበስበን፣ በማዕከላችን ትንሽ ክፍተት ስትኖር ስራውን ትቶ ሰብስቦ ሲያወያየን፣ በዚህ መስመር ሂዱ፣ በዚህ መስመር ሂዱ፣ ይሄንን አርጉ፣ አንተ ይሄንን ትወጣ፣ አንተ ይሄንን ትወጣ፣ የስራ ድልድል እየሰጠን በየጊዜው መድረሳችን እንዳይዘጋ ትልቅ ልፋት ሲያደርግልን የነበረውና እኔንም እንደዚህ አንጾኛል። በተለይ በተለይ ለተቋም ለአደረጃጀታችን ትልቅ ትኩረት እንዲኖረኝ አድርጎኛል ብዬ የምለው ወንድሜ ኡስታዝ ኑሩ ቱርኪ ነው። አላህ ጀዛውን ይክፈለው። በዚህ አጋጣሚ ዛሬ የመጅሊሳችን ጥያቄ ስለተመለሰ ወደኋላ ተመልሼ ሳየው ከረጅም ጊዜ በኋላ እንዴት ነው አነሳሴ ብዬ ሳየው እኔ ኡስታዝ ኑሩ ቱርኪ ይመጣብኛል ማለት ነው። በጣም ባለውለታችን ነው። ሁላችንንም ጠንካራ አድርጎናል። ኡስታዝ ኑሩ ቱርኪ ከመጀመሪያ ጀምሮ በጀማ አደራጅቶን ስለ መብታችን፣ ስለ መጅሊሳችን፣ ስለ መስጊዳችን እንድንጨነቅ ያደረገውን ወጣቶች በሙሉ ለዚህ የመብት ትግል ዋጋ ከፍሏል። አንድ ሰው እንኳን ልፍስፍስ አልተገኘም ከመካከላችን። አልሐምዱሊላህ በጣም ደስ በየፊናችን ጠንካራ ትግል አድርገናል። አልሐምዱሊላህ ወደፊትም እናደርጋለን። እንግዲህ ደስታው እንዳለ ሆነ ሁላችንም ጠንካራ እንቅስቃሴ ማድረግ አለብን። እነዚህ የ360 ሀገር አፍራሽ ብሔረተኞች፣ አደገኛ ጽንፈኞች፣ አክራሪ የሰሜኑ ክፍል አካባቢ ሰዎች ከሌሎች ደካማ እስልምና ካልገባቸው ደካማ ሰዎች ጋር ተቀናጅተው አንዳንድ ችግሮችን እንዳይፈጥሩ በጥንቃቄ ማየትና ሀገራችንንም ዲናችንን ሁሉንም አካባቢያችንን መጠበቅ የሁላችንም ኃላፊነትና ግዴታ ነው እላለሁ። እንግዲህ በመጨረሻም ያው ቅድም እንዳልኩት እሳት የላሰውን ሚዲያ ለመክፈት ድጋፍ ማድረግ የምትፈልጉ በ0944 099657 ላይ ቀጥታ ስልክም።